ያማንና አላስ በብዙ ነገሮች ተጠምደዋል። አብረው ሆነው ዛፈር ደምሪያን የሚሰራውን ስራ ለማስቆም እንዲሁም ደግሞ ያማን ደግሞ ለመበቀል ብዙ ጥረት እያደረጉ ናቸው። ሁለቱ እንደዚህ ሲያደርጉ በመሃል ቤት ሩያ እየተጎዳች፣ እነሱ ደግሞ ሌላን ለመቅረብ ጥረት እያደረጉ ነበረ። በአንድ በኩል ደግሞ የእነሱ እናት ነስሊያን ሳታስበው ከዛፈር ጋር በደንብ እየተቀራረበች ነው። ዛፈር ለበቀል ብሎ ወደ ነስሊያን እየቀረበ፣ በአንድ በኩል ሰራን ደግሞ ፈርተዋል። አሁን ሰራን መጀመሪያ ዛፈር የጠየቀውን ነገር ስላላደረገ አሁን ዛፈር ፎቶ ልኮልን ነበረ። የላከለት ፎቶ የሴት ልጁን ፎቶ ነው። ከዚህ በኋላ ኤጄን ብትሆን ደህንነቷ፣ ሁኔታዋ ምንም እየተጠበቀ እንዳልሆነ መልእክት ለማስተላለፍ የፈለገ ይመስላል። ሰራን ሲደውልለት ዛፈር እጥር ምጥር ያለች ትዕዛዝ ነበር እየሰጠው። ይህም ያልኩን ነገር ታደርጋለህ፣ አለበዚያ ወይ ትጎዳለህ የሚል ነበረ። ሰራን ይህ ቀጠን ያለ ማስፈራሪያ ከደረሰው በኋላ ጨንቆታል። ለሴት ልጁ ደወለላት፣ ስልክ አታነሳም። የድምፅ መልእክት እያስቀመጠላት ነው። የኔ ልጅ እባክሽ ይኸውልሽ ይህን ድምፅ እንደሰማሽ በፍጥነት ደውይልኝ እሺ የሚል ድምፅ ነበረ። ከዛ አሰበ አሰበ፣ ተናደደ። በአሁኑ እንኳን ከባድ ከባድ ፈተና እንደገጠመው ተረድቷል። ጠረጴዛ ላይ የነበረውን ወረቀቶች ሲሰራበት የነበረውን በሙሉ ገለባበጠ፣ ወደ መሬት እየጣለ ነው። ድንገት ሸብኔም እየመጣች ነበረ። ገና ከበር ስትገባ አየችው። በጣም ተረብሿል። ሰራን እንደዚህ ሆኖ አይታው አታውቅም። ሰራን ሰራን ምን ተፈጠረ? ደህና ነህ? ሰራን ምን ሆነሃል? እያለችው ነበረ። ጥሩ ስሜት ላይ አይደለሁም። ከሆነ ግድግዳ ጋር ተጋጭቻለሁ። ሁሉም ነገር መጥፎ መጥፎ ሆኗል። በቃ ከምታስቢው በላይ ነገሮች ከዚህ ሊብሱ ይችላሉ። ፈርቻለሁ በጣም እያላን ነበረ። ደንግጣ እያየችው ነው። ምን ለማለት እንደፈለገ አልገባትም። ነስሊያን በሌላ በኩል በጠዋት ልጆቿን ከእንቅልፍ እየቀሰቀሰች ነው። ልጆች ከእንቅልፋችሁ ተነሱ፣ ኤጄ ያማን ተነሱ እያለች እየጮኸች ነበረ። ከዛም በኋላ ያማን ሶፋ ላይ ተኝቷል። ወደሱ ቀረብ አለች። አሊ አሊ እያለች ወደሱ ስትጠጋ ቻላን ብትሆን ጄሱር አጠገብ ጋደም ብላ ነበረ። ጄሱር ቀድሟት ከእንቅልፉ ነቅቶ እሷን ፍጥጥ ብሎ እያየ ከዛ ድንገት እሷ ደግሞ የእናቷን ድምፅ ስትሰማ አይኗን ስትከፍት እሷ አይኑን ይጨፍናል። ፈጠን ብላ ከክፍሉ እየወጣች ነበረ። አላዝና አሴም ቢሆኑ ተቃቅፈው እንቅልፋቸውን ተኝተው ነበረ። ከዛ አሴ አሁን ከእንቅልፏ እየተነሳች ነው። ከዛ ስትነሳ ቆይ አንድ ጊዜ አትሂጂ እያላ ነበረ። ሊስማት እየጠጋ እሷም እየቀረበች ከዛም በኋላ ከንፈሩን ነከሰችው። ኧረ በእናትሽ አሲ እያለ እየጮኸ እሷ ትታው እየሳቀች እየወጣች ነበረ። ከዛም በኋላ ነስሊያን ወደ ያማን እየጠጋች አሊ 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 ተነስ ተነስ ተነስ፣ እዚሁ ትላንትና ተኛ ማለት ነው እንዳረብሽ ብዬ ነበር የተውኩህ። እሺ እናት ነግረኝም ማለት ነው ግን ደህና ነህ እያለችው ነበረ። ደህና ነኝ እማዬ፣ ደህና ነኝ፣ ደህና ሆናለሁ፣ ወደፊት ጥሩ ነገር ይመጣል፣ አታስቢ፣ በእርግጠኝነት ጥሩ ነገር ይመጣል ይላታል። እኮ አሁን አትነግረኝም አለችው። እማዬ አንዳንድ ነገሮች እኮ አይነገሩም እኮ በተለይ ደግሞ ለእናቶች ብዙ የማይነገሩ ነገሮች አሉ ይላታል። አደለ ችግር የለም ያው አንተም አትነግረኝም እኔም አልነግርህም፣ ልብህን እንደከበደ ይሰማኛል፣ ግን አትደብቅ ንገረኝ አለችው። እማዬ የሆነ መጽሐፍ ላይ ሳነብ ምን እንደሚል ታውቂያለሽ? እንዲሁም ይህ ሁሉ ሀሳብ፣ ይህ ሁሉ ችግር፣ ይህ ሁሉ ጭንቀት አንድ ጊዜ ሰው ከሞተ በኋላ እርግፍ አድርጎ ሁሉን ነገር ይተዋል በቃ እያለ ሰራ ምሮ ስለ ችግር በጠዋት የምታወራው ስለ ሞት ምናምን ነገር ምን እያለች ቁርስ ወደሚበሉበት ጠረጴዛ እያመራች እንዴ እማዬ እኔ እኮ አይደለም ይሄን ያልኩት መጽሐፉ እኮ ነው ያለው ይላታል። ዝም በል እባክህ እና እንደዚህ ነገር ታወራለህ እንዴ እያለችው ወደ ቁርስ እየሄደች ና እያለችው ነበረ። በሌላ በኩል ሰራን ከሼብኔም ጋር እያወራ ነው። አሁን ወደ እሷ ይመጣል። ለነስሊያን የሚያሳያት ባህሪ ምንም ደስ አላለኝም። አዎ ለእኔ ብሎ ነው፣ እኔ ለመበቀል ብሎ ነው። ከእኔ የሚፈልገውን ነገር ለማግኘት በዚህ መንገድ መምጣት እንዳለበት ያውቃል። እኔ ደግሞ እንደዚህ አይነት ሰው ነው ብዬ ልነግራት አልችልም። ለእሷ ግራ ገብቶኛል እያለ ነበረ። እንደዚህም አይባልም ባር ነው እዚህ ሆስፒታል ስትሰራቸው የነበሩትን ስራዎች በሙሉ ያውቃል ማለት ነው። በጣም ለብዙ ዓመታት ሲከታተል ነበር ማለት ነው። እውነት ለመናገር ሰራን እንደዚህ አይነት ነገር ገጥሞ አያውቅም። ልክ ነህ እያለችው ነው። ሰኒ ሁሉንም ነገር ያውቃል እኮ ነው የምልሽ፣ እያንዳንዷን ነገር ለቅሞ ነው የሚያውቀው እያላን ነበረም። ከዛ እሷ የወደቀውን የቤተሰቡን ፎቶ እያነሳች ጠረጴዛ ላይ አስቀመጠች እና ነስሊያንን ወዷታል ወዷት ነው ብላ ጠየቀችው። ምናልባት ከወደዳት አይጎዳትም፣ ይሄ ሊሆን አይችልም ስትለው ነበረ። ማይረባ ነገር አታውሪ ነው የምትይው፣ ስሜት የማይስ ነገር እስኪ አታውሪ፣ እኔም ፈልጎኝ ነው ለበቀል ብሎ ነው፣ ሌላ ምንም ቁም ነገር የለውም እያላት ከዛ እስኪ አንቺ ከሰማችሽ አሳምኛት እንዳታገኘው፣ በተለይ ደግሞ ሰሞን ሊገናኙ ተቀጣጥሯል አላት። እሺ አለችው፣ እሞክራለሁ ብላ ወጣች። ስትወጣ ግን በር ላይ እየሳቀች ነበረ። አሁን ያማን አላዝ እንዲሁም አሲ መኝታ ክፍል ውስጥ ናቸው። የአላዝ መኝታ ክፍል ሆነው እያወሩ ነበረ። ይኸውልህ ያማን ያንተ mission አንድ ነገርን ብቻ ነው። ይኸውልህ ስልኳን እስክጠልፎ ድረስ አንተ እሷን በወሬ ታዘናጋታለህ። እሺ አይን አይኗን ትመለከታታለህ ልቧ ክው እስከሚል ድረስ፣ ምክንያቱም እሷ ላንተ ስሜት አላት እያለው ነበረ። ከዛ ተደወለላት ለሌላ ሌላ ወደ ወንድሟ ክለብ እየመጣች ነበረ። Hello እያለች ያማን hello hello ሌላ እንዴት ነሽ? ያው እንግዲህ ብዙ ነገር ማታ እያሰብኩኝ ነበረ፣ እንቅልፍ አልተኛውም ነበር በቀላሉ ማለቴ። ዛሬ እቅድሽ ምንድን ነው? ዛሬ ምንድን ነው ያሰብሽው ብሎ ጠየቃት። ወንድሜ ደግሞ ምንድን ነው በቀጥታ ነው እንዴ የምጠይቀው? መጀመሪያ ሌላ ነገር አትላትም እንዴ? ምነው ቀጥታ ወደ ዋናው ነገር መገባው ይለዋል። ከዛ እሷ ዛሬ እንኳን ብዙ ስራም የለኝም፣ ምንም እቅድ የማገኘውም ሰው የለም። ዝም ብዬ ወደ ቶልጋ ክለብ እየመጣሁኝ ነው። ወደ እሱ ጋር ገባና ቡና ነገር ጠጥቼ እሄዳለሁ። ብዙም እቅድ የለኝም፣ እንደዚህ እንደዚህ ነው ማድረገው ብዬ ልነገር አልችልም አለችው። ከዛ እሱ በቃ እመጣለሁ እያለ ነበር። ከሆነ ደስ ይለኛል እና እናወራለን እያለችው ነበረ። ከዛም በኋላ እሱ ያው ሌላ ቦታ ግን እንሄዳለን አይደለ ብሎ ጠይቃት። ለምን ሲባል ምን ነው የቀድሞ ፍቅረኛ እዚህ ደግሞ መታ እንደባለፈው ግርግር እንዳፈጠር ፈራህ እንዴ አለችው። ከዛ እሱ እሺ በቃ እመጣለሁ ችግር የለም እያላ ነው ስልኩን ዘጋችው። ደስ አላት። ከዛም በኋላ አላስ ለሩያ መነገር ያለበት ነገር ይነገራታል፣ ወደ ድሯ ትመለሳለች፣ ምንም እንዳታስብ፣ እንሂድ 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 እያለው ተያይዘው እየወጡ ነበረ። ሌላ በአንድ በኩል ቁጭ ብላ የቶልጋ ክለብ ውስጥ ትዕዛዝ የሚታዘዛትን ሰው እየጠበቀች ነበረ። በድንገት ሩያ መጣች አጠገቧ። እስኪ እዛ ጋር ለወንበር 5ና 6 የሚሆን ትእዛዝ ስጠኝ እያለችው ነበረ። እንዴት ነሽ እንዴት አደርሽ እያለች ሌላ በፈገግታ ይህን ጊዜ ሩያን ሰላም አለቻት። ከዛ ሩያ አንቺ መጣሽ እንዴ እንዴት ነሽ እያለቻት ነበር። ደህና ነኝ ደህና ነኝ፣ እንዴት ነው ማለቴ አንተዋወቅም፣ እኔ ሌላ እባላለሁ የቶልጋ እህት ነኝ ስትላት ነበር። ማን እንደሆንሽ አውቃለሁ፣ ለእኔ እንዲህ ነው እንዲህ ነው ብለሽ ማብራራት አይጠበቅብሽም። ሳስበው አንቺን ብትሆኝ እኔን ታውቂኛለሽ፣ ለዛ ነው ማለቴ ነገሮችን መደጋገም የለብንም አለቻት። ሩያ ሩያ አይደል ስምሽ አለቻት። አዎ እኮ እንተዋወቃለን አልኩሽ እኮ ስትላት ነበረ። ሌላ ፈገግ ብላ እያየቻት ነው። ያማንን ብለሽ እዚህ ድረስ ከመጣሽ ሳስበው እዚህ የሚመጣ አይመስለኝም፣ ብዙ እዚህ የመምጣት ልምድ የለውም አለቻት። ይመጣል እዚህ ይመጣል ነግሮኛል እንደሚመጣ አለቻት። ሌላ እየሳቀች ዞር አለች። አረ እንደዛ ከሆነ ቁጭ በይና ጠብቂው እንግዲህ እያለች ሩያ ስራዋን እየቀጠለች ነበረ። ይህ እንግዲህ ሌላ ስልኳን መነካካት ጀመረች። ነስሊያን ከልጆቿ ጋር ቁርስ እየበላች ነው። እሺ ምንድን ነው እነ አሊ አይመጡም እንዴ? አሊ አላዝ የታሉ የታሉ? ጄሱር የታለ? ጄሱር አይመጣም እንዴ ስትል ነበረ። እማዬ ጄሱር አራቦ እንቅልፍ እንቅልፍ ብሎታል ትንሽ ይተኛ ስትላን ነበር። ቻላ እንዴ እንደዚህ የሚባል ነገር የለም። ፌሪሽ የሆነ ነገር አዘጋጅና ላኪለት በሳህን አድርገሽ መብላት አለበት እንዴ እንደዚህ ዝም ብሎ መተኛትም የለም እያለች ነበረ። በድንገት አላዝና ያማን መጡ። አላዝ ጠረጴዛ ላይ የሆነ ነገር እያነሳ በእጁ እየበላ ተቀመጧ ልጆች ብሉ ቁርሳችሁን ስትላቸው፣ ነገር ግን ያማንና አላዝ እኛ እንኳን ስራ አለብን እንሂድ ይሏታል። የምን ስራ ትላቸዋለች። ስራ አለብን እማዬ እያል ነበር ያማን። ይህን ጊዜ አሲ እኔ እመጣለሁ ብላ ከተቀመጠችበት ተነሳች። ቁርሷን አቋርጣ ቻላን ብትሆን እኔ እሄዳለሁ ስትል ነበር። እንዴ ልጆች ምን ሆናችሁ ነው? ተረጋጉ እንጂ ምናችሁ ነው? ቆይ እናንተ እያለቻቸው ነበረ። ዝም ብለው ያያታል። የተፈጠረው ነገር ትነግሩኛላችሁ አትነግሩኝም ስትላቸው ዝም ብለው እያዩት ድንገት ፌሪዴ የሆነ አበባ ነገር ይዛ መጣች። አበባው ስጦታ ነበረ። ነስሊያን ይሄ ላንቺን የተላከው ስትላን ነበረ። ከዛም በኋላ ሁሉም ደነገጡ። ከዛ እሷ ላይ ወረቀት ነበር መልእክት ከፍታ ልታዩ ስትል አላዝ ደግሞ እማዬ እሱን ነገር ነው ላይ ቆይ አንድ ጊዜ እያል ነበር። ለምን ሲባል ለእኔ አንድ የተላከው ስትለው ነበረ። ከዛ እሱ ዝም ብሎ አያት። አዎ ደስ የሚል አበባ ደስ የሚል አበባ እናንተ ማትነግሩኝም እኔም አልነግራችሁም ማለት ነው። በሉ ደህና ሁኑ ብላቸው እየሳቀች ሄደች። ወረቀቱን ከፍታ አየችው። ዛፈር ደምሪያን ይላል። ደስ አላላትም። ከዛም በኋላ ልታስቀምጠው ለፌሪዴ እየሰጠቻት ነበረ። በሌላ በኩል ጉቨናውንም ቢሆን ይሄ ዛፈር የሚባለው ሰው ግራ እንዳጋባው ነው። እስካሁን ድረስ ብዙ የሚያውቀው መረጃ የለም ስለሱ። የበለጠ የማወቅ ፍላጎቱ እየጨመረ መጥተዋል። በተለይ ደግሞ ነስለንን ለመቅረብ እየሞከረ እንዳለ ያውቃል። አሁን ወደ አንድ ወደሚያውቀው ኮሚሽነር እየደወለ ነበረ። ሌላው ኮሚሽነር ሰሊም እንዴት ነህ እባክህ? አለው አለው። ምን እባክህ የሆነ ነገር እኮ ልጠይቅህ ብዬ አንድ ጓደኛዬ ነበረ ማለቴ ስራ ሊሰራ ብሎ ከአንድ ባለሀብት ጋር ትንሽ ስለሱ ለማጣራት አለና ነገር ግን መረጃ እጥረት አለ። ስለ ዛፈር ደምሪያን ነበር ለማወቅ የፈለግኩት። ስለሱ ኢንተርኔት ላይ ብዙ መረጃ ፈለግኩኝ፣ ነገር ግን ብዙ ሰፋ ያለ መረጃ የለም። ጋዜጠኞች መረጃ እንዳይወጡ ታግደዋል። እና ምናልባት ስለዚህ ሰውየውን ነገር ብታጣራልኝና መረጃ ብትልክልኝ ደስ ይለኛል። አዎ እሺ፣ አመሰግናለሁ፣ እጠብቃለሁ ስልክን እያለ ስልኩን ዘጋው። በሌላ በኩል ኦዝጊ በተደጋጋሚ በደረሰባት አንዳንድ ጉዳቶች ምክንያት በመጨረሻም እርግዝናው ሊጨናገፍ ችሏል። በተለይ ደግሞ ለመጨረሻ ጊዜ ከጉቨን ጋር ስትከራከርና ስትጨቃጨቅ ነበረ። ትንሽ ከበድ ያለ ህመም የተሰማት አሁን ሁኔታዎች ጥሩ አይደሉም። ቀጥ ብላ ወደ ሆስፒታል መታለች። ዶክተሯ ደግሞ ስለተፈጠረው ነገር አዝናለሁ ወይዘሮ ኦዝጊ፣ ከዚህ በኋላ ህመም እንዳይሰማሽም ሌላ ነገር እንዳይመጣ አንዳንድ መድኃኒቶችን ሰጥሻለሁ። አሁንም ቢሆን ግን ተስፋ አለ። ይሄ ነገር ተፈጠረ ብለሽ ተስፋ ስለመቁረጥ እንዳታስቢ እሺ ብላ መከረቻት። አመሰግናለሁ ብላ እየወጣች ነበረ። እንደዚህ አልቅሳ አልቅሳ አይኗ ቀልቶ እየወጣች እያለ በድንገት ሼብኔም እየመጣች ነበረ። ኦዝጊን ስታያት እንዴ ኦዝጊ ኦዝጊ ደህና አይደለሽም እንዴ ምን ተፈጠረ ስትላት ኦዝጊ ይህን ጊዜ ስቅስቅ ብላ እያለቀሰች ነበረ። አልቻልኩም አልቻልኩም ሼብኔ አልቻልኩም፣ አጣሁት እኮ አጣሁት እኮ ተጨናገፈ፣ በቃ ወረደብኝ ስትላት ነበረ። ከዛ አቀፈቻት፣ አቅፋት እያለቀሰች ነበረ። በጣም አዝናለሁ በጣም አዝናለሁ፣ አይዞሽ አይዞሽ። እኔ ምለው ግን ጉቨን ያውቃል? ጉቨን ነግረሸዋል? ያውቃል አያውቅም እያለቻት ነበረ። ከዛ እሷ አያውቅም አልነገርኩትም አልነገርኩትም ስትላት ነበር። አዎ እሱማ እንዴት ያውቃል ማወቅ የለበትም እንጂ አይ በጣም የሚያሳዝን ነገር ነው። ሁሉን ነገር በተረጋጋበት ሰዓት ላይ ነገር መፈጠሩ በጣም ያናዳል ያናዳል ስትል ነበር። ከዛ ውስኪ ሼምኔም ምን ለማለት ፈልገሽ ነው? ምንድን ነው ሀሳብሽ አልገባኝም ስትላ ነበር። ማለቴ ልጁ ከሌለ ጉቨን የለም ኦዝጊ፣ ይህን ታውቂያለሽ አይደለ? ይህን ነገር እየመረረንም ቢሆን መቀበል አለብን። አዎ ለመስማት ይከብዳል ስትላ ደግሞ ምንድን ነው ደግሞ የምትይው በአሁኑ ምን እንዳረግ ነው የምትፈልጊው ስትላ ነበረ። አይ የማይረባ ነገር ብናገር ደስ ይለኝ ነበረ፣ ብዘባረቅ ደስ ይለኝ ነበረ፣ ማወራው ነገር ውሸት ቢሆን ደስ ይለኝ ነበረ እያለቻት ነበር። በድንገት ነስሊያን መጣች። ነስሊያን ደስ ብላት ፍልቅልቅ ብላ ሁሉንም ከበር ሰላም እያለች እየገባች ነበረ። አይ አይ ነስሊያን አሁንም ድጋሚ ያሸነፈች ማለት ነው፣ ድጋሚ ያሸነፈች እያለቻት ኦዝጊ የበለጠ በነስሊያን እየተማረረች ነበረ። ከደቂቃዎች በኋላ እነ ያማን ሌላ ወዳለችበት ቦታ እየመጡ ናቸው። ቶልጋ ወደ እነሱ ቀርቦ ሰላም እያላቸው ነው። አሴንም አሴ የት ጠፋሽ የት ነበርሽ እያላት አላስ ቶሎ ብሎ እያቀፋት ከኔ ጋር ነበረች፣ አሁንም ከኔ ጋር ትሆናለች፣ አዎ ከዚህ በኋላ እንደዚህ ነው የሚቀጥለው ነበረ። ከዛ ቶልጋ እሺ ገባኝ ይላል። ያማንም እየመጣ ነበረ። ሌላ እንዴት ነሽ እያላን ነው። እንዴ ለብቻ የምትመጣ ነበር የመሰለኝ ተሰብስባችሁ መጣችሁ ትሏለች ሌላ። አሁን እንደዚያ ይሻላም እያለ ከጎኗ ተቀመጠ። በነገራችን ላይ አሲ ትባላለች። አሲ ሌላ፣ ሌላ አሲ ተዋውቁ እያል ነበር። በዚህ መንገድ አስተዋወቃቸው። ከዛ ቶልጋ ወደ ሩያ ሄዶ ሊወጣ እንደሆነ እየነገራት ሩያ ድንገት መጣች። በርቀት አየቻቸው። ያማንን አየችው ፍጥጥ ብላ፣ እሱም ፍጥጥ ብሎ እያያን ነበረ። ሌላም ከያማን አጠገብ ናት። ፉክክር ውስጥ ገብታለች ለራሷ እሷ። ከዛ በዚህ መንገድ ሩያን እያየቻት፣ ከዛ እሱ በቃ እኔ በኋላ እመጣለሁ እሺ ሩያ ሊዳውን እያላል ነበር ቶልጋ። ቶልጋ እንደወጣ ከዛም በኋላ አላስ አንዳንድ ነገር እያወራ ጨዋታ ለመፍጠር እየሞከረ ነበረ። ሌላ ከዛ የምታወራው ነገር ምንም እያሳመነኝ አይደለም። ያማን ምንድነው ከዚህ ልጅ ጋር የምትፋጠጠው? ምንድነው የተደረጋችሁት ነገር አለ እንዴ እያለችው ነበር። ሩያውንም ፍጥጥ ብላ ማየቷን እንደቀጠለች ነው። ከዛ ያማን ለአላስ በአይኑ ምልክት እየሰጠው ነበረ። ያማን በጣም ፈርቶ መቁለጭለጭ ጀመረ። አላስ ያማን ፊት ለፊት ሆኖ ሲቁለጨለጭ ያማን እየመጣች የተመለከተው ሩያን ነበረ። አላስ የሆነ ነገር ማድረግ እንዳለበት ገብቶታል። ወደኋላ ዞር አለ። ሩያ እየመጣች ነበረ። ሩያ ስትመጣ አራቱም ዞር ብሎ አያት። እንኳን ደህና መጣችሁ። እሺ ታዲያ ምን ልታዘዝ? ምንድን ነው የምትፈልጉት? ምን ይምጣላችሁ ስትል ነበረ። ያው እኔ ቡና ፈልጋለሁ፣ እነሱ እናንተስ እያለ ጠየቃቸው። ተናገሩ። በቃ ይህን ብቻ አምጪልን እያለ እዛው መለሳት። እሷ ሄደች። አሁን ቢያንስ አንድ ችግር አቀለሉ። ከዛ ዝም ብሎ አላስ የሌላን ስልክ ይመለከተዋል። ዋናው ዓላማው ዛሬ የሌላን ስልክ መጥለፍ ነው። ስልኳን ተመለከተና የስልኳን cover እያየ wow ይህ የስልክሽ cover በጣም ደስ ይላል እያለ ስልኳን አነሳው በእጁ ይዞ። ደግሞ ምወደው color ነው ምወደው ቀለም እያለ ነበር። ድንገት ተደወለ። ሲደወል ስልኩን አየው። እየተደወለልሽ ነው አባትሽ ነው ብሎ ሰጣት። መጣሁኝ ብላ ልታወራ ዞር አለች። እሺ አሁን በጣም አሪፍ ሁኔታ ላይ ያለ ነው ያላችሁ። ከዚህ በኋላ በጣም ትንሽዬ ነገር ነው ማድረግ የሚጠበቅብን። Mission ኑ ይሳካል ማለት ነው። እሺ እንዴት ነው ያማን ዝግጁ ነህ አይደለ? ዝግጁ ነህ አይደለ? ያማን አትፍዘዝ፣ ነቃ በል እንጂ ምነካ ስልኳን እኮ ልንጠልፍ ነው የመጣ ነው እያለው ነበረ። ያማን ፍጥጥ ብሎ ሩያን እያየ ነው፣ ስለ ራሱ ጨንቆታል። በሌላ በኩል ነስሊያን ወደ ቢሮዋ እየመጣች ነው። ቢሮዋ አበባ በአበባ ሆነዋል። ምንድነው እነዚህ አበቦች ከየት መጡ ብላ አበቦቹ ላይ የተቀመጠውን ወረቀት መልእክት እየተመለከተች ነው፣ እየከፈተች እየተመለከተች። ከዛ እያንዳንዳቸውን ዝቅ ብላ ስትመለከት በድንገት ሸምኔ መጣች። አአ ኧረ ነስሊያን አልተቻልሽም። የእናንተ ፍቅር እኮ በቃ እኮ የሚገርም መነጋገሪያ እኮ ሆኗል እኮ፣ ሆስፒታል ውስጥ ሁሉም ሰው ስለ እናንተ ነው የሚያወራው፣ እንዴት ይገርማል ስትላ ነበር ሼምኔም። ኧረ ሼምኔም እንደዚህ አታካብጂ እባክሽ፣ ሰውዬው ከየት እንደመጣ ለራሱ አይታወቅም። ዝም ብሎ መጥቶ ሰው ህይወት ውስጥ መግባት አለ እንዴ ጥልቅ ብሎ እያለቻት ነበረ። አትናደጂ አትናደጂ፣ እንደዚህ የመሳሰለ ቆንጆ ቆንጆ አበባ እያላከልሽ አለቻት። ከዛ የፈለግሽውን ውሰጂ ችግር የለም መርጠሽ ውሰጂ ትላታለች። እንዴ ለምንድነው ግን እንደዚህ የምትናደጂው ነስሊ? እንዴ አሁን እኮ ተፈተሻል፣ ነጻ ሴት ነሽ። አረ ስትላ ነበር። አዎ ነጻ ሴት ነኝ፣ single እናት ነኝ። ነገር ግን ይሄ ማለት ምን ማለት ነው እንዴ? ተንቀልቅዬ እንደዚህ ነገር ውስጥ መግባት አለብኝ ማለት ነው እንዴ? ተይ እንጂ እያለቻት ነበረ። አበቦቹ ግን ያምራሉ፣ እኔ ይሄ ልውሰድ፣ ይሄ በጣም ያምራል፣ ጠረኑ ራሱ በጣም ደስ ይላል እያለቻት የሆነ ወረቀት ልትሰጣት ነበር የመጣችው። እሱን ሰታት እየሄደች ነበረ። ሰራን አሁን ቀጥታ የዛፈር ደምሪያንን ዓላማ ወይም ተልእኮ ለማስፈጸም እየተንቀሳቀሰ ነው ያለው። ስለዚህ የጎዳና ልጆች ላይ ያሉትን የጤና ምርመራ በሙሉ ወረቀት እንዲላክለት ወይም ደግሞ የጤና ምርመራ እንዲፈጸም ማዘዣ ደብዳቤ ጽፎ ይህን ነገር መፍቀድ ያለባት ኦዝጊ ናት። መጀመሪያ እሷ መፍቀድ ስላለባት፣ እሷ መፈረም ስላለባት ወደ እሷ ቢሮ እየመጣ ነበረ። ወረቀቱን ይዞ መጣ፣ ሰጣት። ምንድን ነው አለችው፣ አብራራላት። ከዛም በኋላ ነስሊያንም አምናበታለች እያለ ዋሻት። ከዛ እሺ ብላ ምንም አማራጭ አልነበራትም፣ ፈረመች። አይኗ ቀልቷል። ችግር አለ እንዴ እያላን ነበረ። ከዛ እሷ የለም ያረ ችግር የለም ችግር የለም አለችው። ከፈረመችለት በኋላ በጣም ከባድ ጭንቀት ውስጥ እየገባች ነበረ። ነስሊያን ደግሞ ዛሬ checkup እናደርጋለን ጎዳና ላይ ያሉት ልጆች ብላ የያማን ጓደኞች የሚኖርበት ቦታ ልትሄድ ነው። ነርሶችን እያነጋገረች ነው። ነገር ግን አብዛኞቹ ዶክተሮች busy ሆነዋል። ከዛ በኋላ ማነው አብሮኝ የሚሄደው እያለች ስታፈላልግ ጉቨን አብሬሽ ሄዳለሁ እያለ ነው። ሼምኒ መታ ቆማ እያየቻቸው ነው። በድንገት ኦዝጊን መጣች። ኦዝጊን ብትሆን ጥሩ የመስክ ስራ መስራት ስላለባት ለእሷም ጥሩ ነው አብራችሁ ትሄድ ብላ ሼምኒም ሀሳብ አቀረበች። ጉቨን አልወደደውም። ኦዝጊ ብትሆን ደስ ብሏታል አብራቸው መሄዱን ስለምትፈልግ አብራችሁ ልምጣ እያለች ነው። ከዛ ጉቨን እኔ በመኪኔ አብረን እንሂድ እያለ ሲናገር ነስሊያን ችግር የለም በራሴ መኪና ሄዳለሁ ብላ በራሷ መኪና ልትሄድ ነው። ኦዝጊ እየተከተለቻቸው ነበረ። በሌላ በኩል ጄሱር አልጋው ላይ ጋደም እንዳለ ነው። ቻላ ቁጭ ብላ የሆነ ነገር እየሳለች ነው፣ ዲዛይን እያደረገች። ዝም ብሎ አይኑን ከፍቶ ይመለከታታል። ድንገት ቀና ስትል አየችው። ጄሱር ነቃ እያለችው ነበረ። ከፍቶታል። ፊቱን አዞሮ ጋደም አለ። ጄሱር ጄሱር ይኸውልህ አንተ እኔ መጥፎ በሚባል ሰዓት ከጎኔ ነበርክ። ያኔ ሩዝጋርን ሩዝጋርን ስል ራሴን ላጣ እኮ ነበረ። አንተ ከጎኔ ነበርክ። ጄሱር አንተ ማለት ልዑል ነህ። እኔን ከስንት ነገር ያዳንከኝ እና ይኸውልህ ጄሱር እባክህ እንደዚህ አትሁን እና ፍቀድልኝ ከጎን እንድሆን እንዳክመ ፍቀድልኝ እባክህ ብላ እየለመነችው ነበረ። ዞር ብሎ እየተመለከታት ነበረ። ለመነችው። ተመልከት አለችው። ዲዛይን ያደረገችውን ነገር እየሰጠችው ነው። ስትስል የነበረው የሆኑ ጥንዶች ተቃቅፈው ነበረ። ወንዱ የልዑል ልብስ ለብሶ ሴቷም የልዕልት ልብስ ለብሳ ነበረ። ከዛ አሳየችው፣ ደስ አለው። በሌላ በኩል እነ አላስ ጨንቋቸዋል። ምን እናርግ እየተባባሉ ነው። ያማን ደግሞ ኧረ እኔ ጨነቀኝ በእናታችሁ ጨንቆኛል፣ ቆይ የመጣው ትንሽ ለአየር ልቀበል መታጠቢያ ክፍል ነኝ ብሎ ሄደ። ሴድሩ እያያየችው ነበረ። ድንገት ሌላ መጣች። ስልክ አናግራ ስትጨርስ ስትመጣ ያማን የት አለ ብላ እየጠየቀች ነበረ። እንዲህ ብላ ስትጠይቅ ይመጣል ይመጣል እያለ አላዝ ይነግራታል። መታጠቢያ ክፍል ሄዶ ነው ብሎ የነገራት። ነገር ግን ሩያ ያማንን ተከትለው እየሄደች ነበረ። ይህን ጊዜ አሲ ሆን ብላ ሌላን ለማስቀናት ብላ ምናልባት ሩያ ተከትለው ሄዳ ይሆናል ብላ ሀሳብ እያቀረበች ነበረ። ሩያ ያማንን ከሽንት ቤት እስኪወጣ በር ላይ ስጠብቀው ነበረ። ወጣ። ሲወጣ አንተ ቆይ ምነው ችግርህ እያለችው ነበረ። ምን አረኩኝ ደግሞ እኔ አሁን ደግሞ ምን ላርክ እያላን ነበረ። ለማስመሰልክ እየሞከርክ ነው ማላቅ መሰለህ እንዴ? ልጅቷን እኮ ቀና ብለህ እንኳን አይኗን ለማየት እንኳን አልደፈርክም። እኔን በዚህ መንገድ ለመቅጣት እያሰብክ ከሆነ ይኸውልህ በቃ ያማን ይበቃል እያላን ነበር። ምንድነው አይኗን የማየው? ምንድነው አይኗን የማላየው? ደግሞ እንደዚህ ነገር ከየት አመጣሽ? አሁን መንገዴን ክፈችልኝ ልሄድ ነው እያለ ልሄድ ነበር። አትሄድም ብላ መንገዱን እየዘጋችበት ነበረ። አሁንም ቢሆን ታፈቅረኛለህ ማላቅ መሰለህ እንዴ? እኔ ልትቀጣኝ እየሞከርክ ነው፣ ይበቃል ያማን በቃ እያለችው፣ ነገር ግን አሲ ሌላን ቀሰቀሰቻት። ምናልባት ሩያ ተከተለውስ ቢሆን ስትላት ሌላ ተናደደችና ስልኳን እዛው አስቀምጣ እየሄደች ነበረ። ይህን ጊዜ አላዝ ስልኳ ላይ ፕሮግራም እየጫነ ስልኳን መጥለፍ ጀመረ። ሩያና ያማን ተፋጠዋል። ታፈቅረኛለህ እኮ በል ተናገር ተናገር ተናዘዝ እያለችው ሌላ መጣች። ስትመጣ ያማን ሲያት ሌላ እያላን ነበረ። ምን እያረጋችሁ ነው ስትል ነበረ። ሩያ ደግሞ ምን እያረግን ይመስልሻል አለቻት። ኮስተር ብላ ሌላ ልትሄድ ነበረ። ሌላ ሌላ ቆይ አንድ ጊዜ እኔ አንቺን ብዬ ነው እዚህ የመጣሁት ሌላ ማንንም አይደለም እያላት ሌላ ተናዳ ራመድ ራመድ እያለች ከደረጃው እየወረደች ነው። ያማን ደግሞ ኧረ ቆይ አንድ ጊዜ ቆይ አንድ ጊዜ እያለ ይከተላታል። ይኸውልህ ምንም የሚታመን ነገር የለም ብሄድ ይሻለኛል፣ እንደዚህ አቋም የሌለ ሙልጭልጭ የሆንክ ሰው እንደሆንክ ባውቅ ኖሮ አልቀርብም ነበር መጀመሪያ እያለችው ነበረ። ቆይ አንድ ጊዜ ሌላ እያለ እጇን እየያዛት አላዛውንም ቢሆን ስልኳን እየጠለፈ ነው። ትንሽ ይቀረዋል የተወሰኑ ሰከንዶች። ያማን እሷን ለማዘናጋት ጥረት እያደረገ ነው። ሌላ ግን ተናዳለች። እንዳይስማት ሩያን በጣም ፈራት። ሩያ ፍጥጥ ብላ ስታይ ነበረ። እባክሽ አትሂጂ እያለ ብቻ ይለማመጣል። ይሄ ብቻ ሩያን ልቧን በጣም እየሰበረው ነበረ። ይህን ጊዜ አላዝ ስልኳን ሙሉ ለሙሉ በመጨረሻም ጠልፎ ጨረሰ። ከዛ ሌላ መታ ስልኳን ወሰደች። ተናዳ ሄደች። ሩያን ብትሆን ያማን በጣም ታሳፍራለህ ብለው ዞር እያለች ነበረ። ያማን ከሁለቱም ሳይሆን ቀረ። አላዝ ደግሞ አሪፍ አሪፍ አሳክተኗል አሳክተኗል እያለው ነበረ። ኦዝጊ አሁንም ቢሆን ለጉቨን ልጇ ላይ የተፈጠረው ነገር አልነገረችውም። ነገር ግን በባህር ዳርቻው መጥተው ብዙ ልጆች ላይ ምርመራ እያደረጉ ነበረ። ይሄ የምርመራ ሀሳብ የመጣው ከሰራ ነው። ነገር ግን ነስሊያን ይህን ነገር በማድረጓ ደስ ስለሚላት ብቻ ነው የመጣችው። አሁን ጉቨን ምርመራ እያደረገ ነበረ። ኦዝጊም ከሌሎች ልጆች ጋር ሆና አብራ እያወራች ምርመራ እያደረገች ነው። ነስሊያን በመሀል ዞር እያለች ታየዋለች ጉቨንን። ጉቨን ድንገት ተደወለለት ከኮሚሽነሩ። Hello ኮሚሽነር ሰሊም አለው፣ እንዴት ነህ? እሺ ምን አዲስ ነገር አገኘ ይለዋል። ጉቨን በጣም ይቅርታ ጓደኛዬ፣ ስለሱ ሰው ማጣራትን አቁም። ስለሱ ሰው ማጣራትን ከሆኑ ብታቆም ይሻላል፣ ጥሩ አይደለም። ከዚህ በኋላ ደግመህ ስለሱ እንዳትጠይቀኝ ብሎ ስልኩን ጆሮ ላይ እየዘጋው ነበረ። በዚህ መንገድ ጆሮ ላይ ስልኩን ሲዘጋው ደነገጠ። ለምንድን ነው የሁሉ ነገር እንደዚህ የሚሆነው እያለ ራሱን እየጠየቀ ነበረ። ድንገት ራሱ ዛፈር መጣ። ዛፈር ከጠባቂዎቹ ጋር እየመጣ ወደፊት እየተራመደ ነስሊያን ምን ፈልጎ ነው ብላ እየቀረበችው ነበረ። ያማን ባንድ በኩል ከነ አላዝ ጋር እያወራ ነው። ያማን ተረጋጋ፣ ከዚህ በኋላ እሷ ከአባቷ ጋር የምትጻጻፈው የምትደዋወለው ነገር በሙሉ እኛ እንሰማለን። ስለዚህ አንድ እርምጃ ሁለት እርምጃ እንቀድማቸዋለን ማለት ነው እያለው ነበር። ድንገት ቻላ ወደ ያማን ደወለች። ቻላ እየደወለች ነው። ምን አጋጥሟት ነው እያለ ስልኩን አነሳው። Hello ያማን፣ ያማን፣ ኧረ ጄሱር ቤት የለም፣ የት እንደሄደ አላቅም፣ ኧረ ፈልጉት ስትለው ነበረ። ተጣድፈው እየወጡ ናቸው። አሁን ዛፈር ወደዛ ቦታ ሲመጣ ለህፃናቱ በጣም ብዙ ስጦታና ብዙ የሚያማልሉ ነገሮችን ይዞ ነበር የመጣው። ነስሊያንም ደስ እያላን ነበረ። ስለመጣ አመሰግናለሁ እያለችው ነበረ። ከዛ በኋላ ዛፈር እኔ ምለው የሆነ ቦታ እንተዋወቃለን እንዴ ምንድን ነው ስራ እያሉ ነበረ። ጉቨን ከሱ ጋር ፉክክር ውስጥ ገባ ሳያስበው እኔ ሎጂስቲክስ ነው የምሰራው እያለ ይመልስለታል እሱ። ከዛ በኋላ ጉቨን ብዙም ደስ የማይል ስራ ነው ይለዋል። አዎ ደም እንደ መቅዳት ደስ ላይል ይችላል እያለው ነበረ። ፉክክሩ አሁንም ቀጠለ። ኦዝጊ እየሳቀች ነው። ኦዝጊም ብትሆን አውቃ ነገሩን እያባባሰች ነው። ኦዝጊ በጉቨን ጉዳይ ተስፋ የቆረጠች ይመስላል። አቶ ዛፈር ታዲያ ዛሬ ከነስሊያን ጋር እንደምትገናኝ ተቀጣጥረ ነበር አይደለ? ችግር የለም እኔና ጉቨን እኔና ባለቤቴ እዚህ ያለን። በነገራችን ላይ ጉቨን ባለቤቴ ነው ብላ ስትናገር ኧረ ነው እንዴ እያለ ዛፈር ይናገራል። ምክንያቱም አሁን እንኳን ጉቨን ነስሊያን የልጄ እናት ናት፣ የያማን አሊ እኔ አባት ነኝ እያለው ነበረ። ትንሽ ከፍቶት ነበር ዛፈር ይህን ሲሰማ። አሁን ደግሞ መልሶ ኦዝጊ ሚስቱ እንደሆነች ሲያቅ ትንሽ እየተረጋጋ ነበረ። ከዛም በኋላ ኦዝጊ እኔና ጉቨን እዚህ አንዳንድ ነገሮችን እንሸፍናለን እናንተ ሂዱ እያለች ነበረ። ነስሊያን ኧረ ችግር የለም እያለች እሷ ደግሞ ነገሮችን ከእሷ ለማራቅ እየሞከረች ነው። ግን እኮ እንደዚህ በጠባቂዎች መምጣት አይጠበቅብህም ነበረ ይላል ጉቨን። አዎ የስራው ባህሪ ነው እያለ ዛፈር ይመልስለታል። ዛፈር ተመልሶ መኪና ውስጥ እየገባ ነው። እነ ጉቨን ይመለሳሉ። ጉቨን ወደ ነስሊያን ጠጋ ብሎ ይህን ሰው ማግኘትሽን አቁም እያላት አንተ ማን ስለሆንክ ነው በህይወት እየገባ ይህን አርጊ ይህን አታርጊ የምትለኝ ብላ እየተቆጣችው ኦዝጊ በርቀት እያየች ስትስቅ ነበረ። ጉቨን እንደ ሲጨነቅ አይታው የምታውቅ አይመስልም። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።